ለዓመታት እንደ ልጃችሁ አድርጋችሁ ያሳደጋችሁት የቤት እንስሳ በቅጽበት ወደ አውሬነት ተቀይሮ ሕይወታችሁን ሊያጠፋ ሲሞክር እስቲ ያስቡት። ይህ ለጥቂቶች ሰዎች የቅዠት ያህል የከበደ እውነት ነበር። በዛሬው ቪዲዮ እንስሳት ባለቤቶቻቸው ላይ ያደረሱትን አሰቃቂ ጥቃቶችን እናያለን። ከእንስሳት ጋር ያለን ግንኙነት በዓለም ላይ ካሉ ንጹህ ነገሮች አንዱ ነው ተብሎ ይታሰባል። በፍቅር፣ በመተማመን እና በማይነገር ጓደኝነት የተሞላ ነው። የቤት እንስሳዎቻችን የቤተሰባችን አካል ናቸው። አንዳንዶች ደግሞ አንድ እርምጃ ወደፊት በመሄድ ከዱር እንስሳት ጋር ልዩ የሆነ ግንኙነትን ይፈጥራሉ። ግን ያ ፍቅር ወደ ፍርሃት፣ ያ መተማመን ወደ ክህደት ሲቀየር ምን ይከሰታል? የዋህ መስለው የታዩት እንስሳት በውስጣቸው ያንቀላፋው የዱር አውሬነት በቅጽበት ሲነቃስ ምን ታስባላችሁ? ሰላም ውድ የአንሲን ቤተሰቦች፣ ዛሬ ከፍቅር ወደ አሳዛኝ ጥፋት የተቀየሩ ልብ የሚሰብሩ እውነተኛ ታሪኮችን ይዤላችሁ ቀርቤያለሁ። እነዚህ ታሪኮች አንድ መራራ እውነት ያስተምሩናል፣ ተፈጥሮን መቆጣጠር እንደማንችል። እስኪ የመጀመሪያችንን አሳዛኝ ታሪክ ወደዚህ ወደ አንዲት ሴት እናመራለን። ወደ ትራቪስ አሳዛኝ ታሪክ እስኪ እንመልከት። ሳንድራ ሄሎርድስ እና ትራቪስ እነሱን ያየ ሰው እናትና ልጅን እንጂ ሰውና ቺምፓንዚን አይመስሉም ነበር። ሳንድራ ትራቪስን ከሕፃንነቱ ጀምሮ እንደ ልጇ አድርጋ ነበር ያሳደገችው። በቤቷ ውስጥ ሲኖር ልብስ ይለብስ፣ በጠረጴዛም አብሯት ይመገብ፣ አልፎም ተርፎም በቴሌቪዥን እያየ አይስክሬም ይበላ ነበር። ትራቪስ የከተማው ዝነኛ የዋህና ተግባቢ የቤት እንስሳ ነበር። በኋላ ግን በ2009 እንደ አውሮፓውያን አቆጣጠር አንድ ቀን የ200 ፓውንድ ቺምፓንዚ የሆነው ትራቪስ ያ ሁሉ የዋህነት ከላዩ ላይ ተገፎ በውስጡ ያንቀላፋው አውሬነት ተገለጠ። የሳንድራ ጓደኛ ቻርላ ናሽ ወደ ቤቷ ስትመጣ ትራቪስ በድንገት አጠቃት። ለምን? ማንም አያውቅም። ምናልባት በአዲሱ የፀጉር ስታይሏ ተናዶ ወይም ደግሞ ተደናግሮ ሊሆን ይችላል። በእጇ የያዘችውን አሻንጉሊትም እንደ ስጋት ቆጥሮት ሊሆን ይችላል። በደቂቃዎች ውስጥ ትራቪስ ጓደኛዋን ወደማትታወቅበት ደረጃ አደረሳት። ፊቷን፣ አይኖቿን እና ጆሮቿን ክፉኛ አበላሸ። ሳንድራ የምትወደውን ልጇን ለማስቆም ብትሞክርም አልቻለችም። በመጨረሻም ፖሊስ ለመጥራት ተገደደች። ፖሊሶችም ሲደርሱ ትራቪስን በጥይት ገድለውታል። ግን ለቻርላ በጣም ዘግይቶ ነበረ። ውድ አድማጭ ተመልካቾቻችን፣ የትራቪስ ታሪክ የዱር እንስሳትን የቱንም ያህል ቢላመዱም የዱር ማንነታቸውን በቅጽበት ተቀስቅሶ የማይታሰብ ጥፋት ሊያደርሱ እንደሚችሉ የሚያሳይ አሳዛኝ ማስታወሻ ነበር። ወደ ሁለተኛው አሰቃቂ ጉዳይ ስናልፍ የማሪየስ የመጨረሻው ቀናት። አሁን ደግሞ ወደ ደቡብ አፍሪካ እንሂድ። ማሪየስ ኤሊስ የተባለ ገበሬ ሃምፍሬ ከሚባል ጉማሬ ጋራ የነበረውን ግንኙነት የፊልም ይመስል ነበር። ከሕፃንነቱ ያሳደገውን ይህ ግዙፍ እንስሳ ልጄ እያለ ነበር የሚጠራው። አብረው ይዋኛሉ፣ ይጫወታሉ። ማሪየስ በሃምፍሬ ጀርባ ላይ ተቀምጦ ይጋልበው ነበር። እሱ ለእኔ እንደ ሰው ነው፣ በመካከላችን ልዩ ግንኙነት አለ ይል ነበር። ይህ ግን ተፈጥሮን የማታለል ያህል ነበር። ጉማሬዎች በአፍሪካ ውስጥ ካሉ ገዳይ እንስሳት ቀዳሚዎቹ ናቸው። በ2011 ማሪየስ ኤልስ ወንዙ ዳር ሞቶ ተገኘ። በራሱ ልጅ በሃምፍሬ ተነክሶና ተረግጦ። ሚስቱ እንደተናገረችው ሃምፍሬ ከዚህ ቀደም የማስጠንቀቂያ ምልክቶችን አሳይቶት ነበር። ማሪየስ ግን በፍቅሩ ታውሮ ሊሰማ አልቻለም። እንግዲህ አድማጭ ተመልካቾቻችን፣ የማሪየስ ታሪክ ፍቅር ብቻውን የዱር እንስሳትን ተፈጥሮ ሊለውጥ እንደማይችል የሚያሳይ አሳማሚ ትምህርት ነው። ገዳዩ አሳ ነባሪ። ይህ ታሪክ ስለ ክፉ እንስሳት አይደለም። ይልቅስ በሰው እጅ ስለተደበደበ አይቅርታ፣ ይልቅስ በሰው እጅ ስለተበደለ እና በግዞት ሕይወት ስለተሰቃየ ፍጡር ነው። አሳ ነባሪ በሲ ወርልድ ፓርክ ውስጥ ለዓመታት ለሰው መዝናኛ ትርኢት ሲያቀርብ የነበረ ግዙፍ ገዳይ አሳ ነባሪ ነበር። በሕይወት ዘመኑ የሶስት ሰዎችን ሕይወት ነጥቋል። በጣም አሳዛኙ ክስተት በ2010 የተፈጸመው ነው። ጆን ብራንሾ የተባለ ልምድ ያላት አሰልጣኝ ከትርኢት በኋላ ከአሳ ነባሪ ጋር በምትጫወትበት ወቅት በድንገት ወደ ውሃ ውስጥ ተስባ ሕይወቷ አልፏል። ብዙዎች ይህንን ጥቃት የግዞት ሕይወት ያስከተለው የስነ ልቦና ጭንቀትና የብስጭት ውጤት ነው ይላሉ። አሳ ነባሪው በጠባብ ገንዳ ውስጥ ታስሮ ከቤተሰቡ ተነጥሎ የኖረው ሕይወት በመጨረሻም እንዲህ አይነት አሳዛኝ ፍጻሜ እንዲኖረው አድርጓል። ከነብር እስከ ውሻ። ታሪኩ በቺምፓንዚና በጉማሬ አያበቃም። በኦሃዮ ቴዎዶር ካምፕቤል ከሕፃንነቱ ያሳደገው ኮዲ የተባለው ነብር በድንገት አጥቅቶት ገድሎታል። በካናዳ ሚሼል ጃንሰን እንደ ልጇ የምታየው የዋልታ ድብ ወይም ደግሞ grizzly bear ሕይወቷን ነጥቋል። አደጋው በዱር እንስሳት ብቻ የተወሰነ አይደለም። በቅርብ ጊዜ በጃፓን የባህር ዳርቻዎች ወዳጅ መስሎ የሚቀርቡ ዶልፊኖች በዋነኛነት በዋናተኞቹ ላይ ጥቃት እያደረሱ ነው መሆኑ ተገልጿል። እናም በመጨረሻም ወደ ቤታችን እንመለስ። የቤት እንስሳት ቢሆኑም አደጋ ሊያስከትሉ ይችላሉ። በቅርብ ፍሎሪዳ አንድ የ8 ዓመት ልጅ በሁለት ውሾች ጥቃት ሕይወቱ አልፏል። በጆርጂያ አንዲት እናት በአምስት ውሾች ጥቃት እግሮቿን እስከ ማጣት ደርሳለች። እነዚህ ታሪኮች የባለቤቶቹን ኃላፊነት ምን ያህል ከባድ እንደሆነ ያስገነዝቡናል። ከቺምፓንዚ እስከ ውሻ፣ ከጉማሬ እስከ ዶልፊን። ከዚህም ታሪኮች አንድ ጥሬ እውነት ያስተምሩናል። የእንስሳትን ተፈጥሮ ማክበር አለብን። ፍቅርና እንክብካቤ የዱር ማንነታቸውን ሊያጠፋው አይችልም። እነዚህ ታሪኮች የምናውቀው ጥላቻን ለመዝራት ሳይሆን ጥንቃቄን ለማስተማር ነው። ከእንስሳት ጋር ያለንን ግንኙነት ውብ ነው። ነገር ግን ያ ውበት ደህንነታችንና የእነርሱን ተፈጥሮ በማክበር ላይ የተመሰረተ መሆን አለበት። ውድ አድማጭ ተመልካቾቻችን፣ ይህን ቪዲዮ ከወደዳችሁት like፣ share እና subscribe ማድረግን አትርሱ። ቀጣይ ቪዲዮ በአዲስ ያልታየ ታሪክ እስከምንገናኝ ድረስ ሰላም።